ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ አንድ የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስቀድም። አዲስ በተሰራው አስፓልት ቆሻሻ የደፋው ድርጅት በ300 ሺህ ብር ተቀጣ። ከብር ቅጣቱ በተጨማሪ ሌላ ቅጣት እንደተጣለበትም ተሰምቷል። የተቀጣው ድርጅትስ ማን ነው? እንዴትስ ሊቀጣ ቻለ? አብራችሁን ከቆያችሁ የምትሰሙት ይሆናል። የቢዝነስ የፈጠራ ሀሳብ ላላቸውና በመላው ኢትዮጵያ የሚገኙ ሴቶችን የሚያሳትፍ እስከ 500 ሺህ ብር የሚያሸልም ብሩህ እናት የተሰኘ የፈጠራ ውድድር መዘጋጀቱ ተገለጸም። ይህ ሴቶችን ለማብቃት የተዘጋጀው ውድድር መስፈርቱ ምንድን ነው? በማንስ ይዘጋጃል? ምዝገባውስ መቼ ይጀምራል? መቼስ ይጠናቀቃል? የሚሉትን በስፋት በዝርዝር ወደ እናንተ እናደርሰዋለን። የስሪላንካው የኢነርጂ ሚኒስተር በሀገሪቱ ለተፈጠረው የኤሌክትሪክ ኃይል መቋረጥ ዝንጀሮዎችን ተጠያቂ ማድረጉ መነጋገሪያ ሆኗል። የሀገሪቱ የኢነርጂ ሚኒስተሩ ኩማራ ጃያኮዲ ለጋዜጠኞች የሰጡትን መግለጫ ተከትሎ የተለያዩ ታዋቂ ሰዎች በኤክስ ገጻቸው እያሾፉባቸው ይገኛሉ ተብሏል። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ከነዳጅ እስከ ሸቀጥ በህገወጥ መንገድ ሲነግዱ በነበሩ ከ468 ሺህ በላይ ነጋዴዎች ላይ እርምጃ ተወሰደ። የተወሰደው እርምጃ በተመለከተ ሙሉ መረጃውን ይዘንላችኋል፣ እናደርሳችኋለን። ወደ መጨረሻው በአርዕስት ወደ ያዝነው መረጃ ስናልፍ ትልቅ የባስ መኪና ከድልድይ ተወርውሮ ባደረሰው አደጋ 51 ሰዎች ሕይወታቸው ማለፉ ተነግሯል። በተያያዘ ዜና በአሜሪካ ሁለት አውሮፕላኖች መጋጨታቸው ተሰምቷል። ከዛሬ ጀምሮ ወደ መዲናችን ከተለያዩ የአፍሪካ ብሎም ዓለም ሀገራት እንግዶች ወደ ኢትዮጵያ እየገቡ መሆናቸውን ተከትሎ እስከ የካቲት 9 2017 ዓ.ም ድረስ የሚቆይ ጊዜያዊ የትራንስፖርት አገልግሎት ደንብ ተግባራዊ ማድረግ መጀመሩን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በዝርዝር ይዘነዋል። እነዚህ የምዕራፍ አንድ ከገበያ ሚዲያ የምታገኟቸው አንኳር ዘገባዎቻችን ናቸው። እስከ መጨረሻው አብራችሁን ስትሆኑ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝሮቹ እንለፍ። አዲስ በተሰራው አስፓልት ቆሻሻ የደፋው ድርጅት በ300 ሺህ ብር ተቀጥቷል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በቂርቆስ ክፍለ ከተማ ወረዳ 7 ምሽትን ተገን በማድረግ የቆሸሸ ውሃ አዲስ ወደ ተሰራው አስፓልት የለቀቀው የፍል ውሃ አገልግሎት ድርጅት 300 ሺህ ብር መቅጣቱን አስታውቋል። ከገንዘብ ቅጣቱ በተጨማሪ ያቆሸሸውን አካባቢ እንዲያጸዳ መደረጉንም ባለስልጣኑ ገልጿል። ባለስልጣኑ የህብረተሰቡ የጋራ ሀብት የሆኑ የኮሪደር ልማትና በሌሎች አካባቢ የሚገኙ መሰረተ ልማቶችን፣ ለህዝብ የተሰሩ አረንጓዴ ስፍራዎችንና የወንዝ ዳርቻ ፕሮጀክቶችን ደህንነት በመጠበቅ እንዲያገለግል መልእክቱን አስተላልፏል። በከተማዋ ደንብ የሚተላለፉ የግልና የመንግስት ድርጅቶችና ግለሰቦች ላይ የሚወሰደውን እርምጃም አጠናክሮ እንደሚቀጥል አስታውቋል። ባለስልጣኑ ህብረተሰቡ ለማንኛውም የደንብ መተላለፎች መረጃ በ9995 ነፃ የስልክ መስመር ጥቆማ እንዲሰጥ ጥሪውን ማቅረቡን የባለስልጣኑ ኮሚኒኬሽን መረጃ ያመላክታል። የቢዝነስ ፈጠራ ሀሳብ ላላቸውና በመላው ኢትዮጵያ የሚገኙ ሴቶችን የሚያሳትፍ እስከ 500 ሺህ ብር የሚያሸልም ብሩህ እናት የተሰኘ የፈጠራ ውድድር መዘጋጀቱ ተገልጿል። የሴቶችን ድካም የሚያቀሉ ቴክኖሎጂ ተኮር የፈጠራ ሀሳቦችን በማቅረብ ለሚያሸንፉ ሴቶችም ቋሚ ችግር ፈቺ ተቋም የሚሆኑበትና ከ100 ሺህ እስከ 500 ሺህ ብር የሚያሸልም ውድድር ለሴቶች ብቻ ማዘጋጀቱን የስራና ክህሎት ሚኒስቴር ገልጿል። ውድድሩ ማሰልጠን፣ መሸለም፣ ማብቃት በሚል መሪ ሀሳብ በኢትዮጵያ በሁሉም አካባቢ ላሉ ሴቶች እድሉ የተመቻቸ ሲሆን ከተመዘገቡት 50 የተሻለ ሀሳብ ላቀረቡ ተወዳዳሪዎችም ስልጠና እንደሚሰጥም አመላክቷል። ፕሮግራሙ ላይ የላቀ የፈጠራ ሀሳብ ያላቸው ሴት ተወዳዳሪዎች መካከልም 10 ለሚሆኑት አሸናፊ የቢዝነስ ሀሳብ ፈጣሪዎች እውቅናና የገንዘብ ሽልማት የሚቀርብላቸው ሲሆን እንደየደረጃቸው ከ100 ሺህ ብር እስከ 500 ሺህ ብር መዘጋጀቱም ተገልጿል። በዚህም አሸናፊ ለሆነው 500 ሺህ ብር፣ ለሁለተኛ አሸናፊ 400 ሺህ ብር፣ ለሶስተኛ አሸናፊ 300 ሺህ ብር፣ ለአራተኛ አሸናፊ ደግሞ 200 ሺህ ብር እንዲሁም ለአምስተኛ አሸናፊ 150 ሺህ ብር እና ከ6 እስከ 10ኛ ላሉ አሸናፊ ተወዳዳሪዎች 100 ሺህ ብር ይሸለማሉ ነው የተባለው። የብሩህ እናት የፈጠራ ውድድሩን ያዘጋጀው ከኢንተርፕረነርሺፕ ልማት ኢንስቲትዩት፣ ከእናት ባንክ፣ ከተባበሩት መንግስታት ድርጅት የሴቶች ጉዳይ ጋር እንደሆነ መስሪያ ቤቱ በሰጠው መግለጫ አስታውቋል። በመግለጫው የተገኘው እናት ባንክ በበኩሉ ለአሸናፊ ሴቶች የቴክኖሎጂ ተግባራዊነት የሚያስፈልገውን የገንዘብ ብድር እንደሚያመቻችም ገልጿል። ምዝገባው የካቲት 3 ቀን 2017 ዓ.ም ጀምሮ እስከ የካቲት 24 ቀን 2017 ዓ.ም ድረስ የሚቆይ ሲሆን ለተወዳዳሪዎች የ boot camp ስልጠና ከመጋቢት 8 እስከ መጋቢት 19 2017 ዓ.ም እንደሚሰጥና የውድድሩ ማጠቃለያ ሽልማትም መጋቢት 20 ቀን 2017 ዓ.ም እንደሚሆን ተገልጿል። ከዛሬ ጀምሮ ወደ መዲናችን ከተለያዩ የአፍሪካ ብሎም ዓለም ሀገራት እንግዶች ወደ ኢትዮጵያ እየገቡ መሆናቸውን ተከትሎ እስከ የካቲት 9 2017 ዓ.ም ድረስ የሚቆይ የትራንስፖርት አገልግሎት ደንብ ተግባራዊ ማድረግ መጀመሩን የአዲስ አበባ ትራንስፖርት ቢሮ አስታውቋል። ከዛሬ የካቲት 4 2017 ዓ.ም ከንጋቱ 12 ሰዓት ጀምሮ እስከ የካቲት 9 2017 ዓ.ም ማታ 12 ሰዓት ድረስ ትግበራ መደረግ የጀመረውን አዲሱን ጊዜያዊ ደንብ ያለምንም አይነት ተግዳሮት ሙሉ በሙሉ ተግባራዊ እንዲሆን የትራንስፖርት አገልግሎት የምትሰጡ አሽከርካሪዎች በኮሪደር ልማት በለማና የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓታት መንገድ ዳር መቆም መከልከሉን የአዲስ አበባ ትራንስፖርት ቢሮ አስታውቋል። ደንቡ ተፈጻሚ እንዲደረግም ቢሮው ለሁሉም በየደረጃው ለሚገኙ የመንገድ ደህንነት ተቆጣጣሪ የትራፊክ ባለሙያዎችና ለሚመለከታቸው የጸጥታ አካላት ትዕዛዝ ማስተላለፉን ያስታወቀ ሲሆን ደንቡ በዋናነትም በማንኛውም የግልና የመንግስት መስሪያ ቤት ተሽከርካሪን ጨምሮ የኤሌክትሪክ ታክሲ ስርዓት አገልግሎት የሚሰጡ የሜትር ታክሲ፣ የላዳ ታክሲና መሰል ተሽከርካሪዎችን የሚያሽከረክሩ አሽከርካሪዎችን የሚመለከት ነውም ተብሏል። በመሆኑም ከሚመለከታቸው የመንግስት አካላት በስተቀር የትኛውም ግለሰብ ወይንም ቡድን በኮሪደር ልማት በለሙና የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓታት መንገድ ዳር መቆም የማይቻልና የተከለከለ መሆኑን ቢሮ በላከው ጽሑፍ አመላክቷል። ቀጥለናል ውድ ተመልካቾቻችን። ትልቅ የባስ መኪና ከድልድይ ተወርውሮ ባደረሰው አደጋ 51 ሰዎች ሕይወታቸው ማለፉ ተነግሯል። አደጋው በጓቲማላ ከሳን አውግስቲን ከተማ ወደ ጓቲማላ ሲቲ በመጓዝ ላይ የነበረ አንድ የሕዝብ ማመላለሻ ባስ ድልድይ ስቶ በመገልበጡ 51 ሰዎች በአሰቃቂ ሁኔታ መሞታቸው ተነግሯል። የህዝብ ማመላለሻ ተሽከርካሪው ከድልድዩ ቢያንስ 20 ሜትር ቁልቁል መወርወሩ የተነገረ ሲሆን ለሟቾች ቁጥር መብዛትም ተሽከርካሪው ከአቅም በላይ በርካታ ተሳፋሪዎችን መጫኑ እንደ ምክንያት ተጠቅሷል። እስካሁን ድረስም የ36 ወንዶችና የ16 ሴቶች አስከሬን ወደ ሆስፒታሎች መላኩን የአካባቢው ኃላፊዎች አሳውቀዋል። በዚሁ አደጋ ምክንያትም የጓቲማላው ፕሬዝዳንት በርናርዶ አሬቫሎ ለ3 ቀናት በመላው ሀገሪቱ የሀዘን ቀናት አውጀዋል። በተያያዘ መረጃም በአሜሪካ ሁለት አውሮፕላኖች መጋጨታቸው ተሰምቷል። በአሜሪካዋ ግዛት አሪዞና በሚገኘው ስኮትስዴል አየር መንገድ ውስጥ ከኦስቲን ቴክሳስ መነሻውን ያደረገ ሊርጄት 35 ኤ አውሮፕላን እዛው ቆሞ ከነበረ ገልፍ ስትሪም G200 አውሮፕላን ጋር መጋጨቱ ተነግሯል። ሁለት አብራሪዎችና ሁለት ተሳፋሪዎችን ይዞ ሲጓዝ የነበረው ይህ አውሮፕላን ለማረፍ ሲሞክር ባጋጠመው ችግር ምክንያት አደጋው እንደደረሰም ተገልጿል። በዚሁ አደጋ ምክንያት እስካሁን ድረስ አንድ ሰው የሞተ ሲሆን ሶስት ሰዎች ደግሞ ጉዳት ደርሶባቸዋል ተብሏል።
ከነዳጅ እስከ ሸቀጥ በህገወጥ መንገድ ሲነግዱ በነበሩ ከ468 ሺህ በላይ ነጋዴዎች ላይ እርምጃ ተወስዷል። በኦሮሚያ ክልል በተያዘው ግማሽ ዓመት ብቻ በህገወጥ ንግድ ተሰማርተው በነበሩ ከ468 ሺህ በላይ የሚሆኑ ነጋዴዎች ላይ እርምጃ መውሰዱን የክልሉ ንግድ ቢሮ አስታውቋል። በክልሉ በህገወጥ ንግድ ተሰማርተው በሚሰሩ ነጋዴዎች ላይ የተወሰደው እርምጃን በተመለከተም በመሰረታዊ ሸቀጦች ከ92 ሺህ በላይ ነጋዴዎች መመሪያውን ተላልፈው የተገኙ ናቸው ሲሉ የቢሮው የኢንስፔክሽን ዋና ዳይሬክተር አቶ ጌታቸው ቆጲሳ ተናግረዋል። በተለይ ያለ ንግድ ፍቃድ መስራት፣ ንግድ ፍቃድ ሳያድሱ መነገድ፣ ዋጋ ሳይለጥፉ መሸጥ፣ ጊዜ ያለፈባቸው ምርቶች በገበያ በማቅረብ እንዲሁም ዋጋ ጨምሮ በመሸጥ ሲሰሩ የተገኙ ነጋዴዎች ላይ እርምጃው መወሰዱን አስረድተዋል። የእርምጃው አወሳሰዱን በተመለከተም አስተዳደራዊና ሕጋዊ እርምጃ የተወሰደባቸው መሆኑን አንስተው ከጽሁፍ ማስጠንቀቂያ ጀምሮ በሕግ እስከ መጠየቅ የሚደርሱ እርምጃዎች የተወሰዱ መሆናቸውን ገልጸዋል። አክለውም ከ366 ሺህ ሊትር በላይ የሚሆን ነዳጅ በቁጥጥር ስር እንዲውል ማድረጉን ተናግረው ሕገወጥ የነዳጅ ግብይቱን ባከናወኑ አካላት ላይም ተገቢው እርምጃ ተወስዶባቸዋልም ብለዋል። የስሪላንካው የኢነርጂ ሚኒስተር በሀገሪቱ ለተፈጠረው የኤሌክትሪክ ኃይል መቋረጥ ዝንጀሮችን ተጠያቂ ማድረጉን መነጋገሪያ ሆኗል። የሀገሪቱ የኢነርጂ ሚኒስተሩ ኩማራ ጃያኮዲ ለጋዜጠኞች የሰጡትን መግለጫ ተከትሎም የተለያዩ ታዋቂ ሰዎች በኤክስ ገጻቸው ላይ ያሾፉባቸው እንደሆነ ተነግሯል። በስሪላንካ በመላው ሀገሪቱ የተፈጠረው የኃይል መቆራረጥ ከኮሎምቦ በስተደቡብ ወደሚገኘው የኃይል ማመንጫ ጣቢያ በገባ ዝንጀሮ ምክንያት ነው ተብሏል። 22 ሚሊዮን ሕዝብ ባላት የደሴት ሀገር ኃይል ቀስ በቀስ እየተመለሰ ሲሆን የሕክምና ተቋማትና የውሃ ማጣሪያ ፋብሪካዎች ቅድሚያ ተሰጥቷቸዋል ተብሏል። የኢነርጂ ሚኒስተሩ ኩማራ ጃያኮዲ ለጋዜጠኞች በሰጡት መግለጫም ዝንጀሮ ከኛ ትራንስፎርመር ጋር በመገናኘቱ የሚዛን መዛባት ፈጥሯል ማለታቸው ተዘግቧል። በማህበራዊ ድረገጾች ላይ ሰዎች በክስተቱ ላይ ያሾፉ ባለስልጣናቱንም ሲተቹ የተስተዋሉም ሲሆን አንድ ዝንጀሮ በኮሎምቦ ውስጥ የሚገኝ የኃይል ማስተላለፊያ ጣቢያ ላይ አጠቃላይ ውድቀት ካስከተለ በኋላ የስሪላንካውን የኃይል ማሰራጫ ስራ እንዲያቆም አስገድዷል ሲል የኤክስ ተጠቃሚው ማሪዮ ናውፋል ጽፏል። ሌላው የኤክስ ተጠቃሚ ደግሞ የዝንጀሮ ፊት ያለው የሂንዱ አምላክ የሆነውን ሃኑማንን የሚያሳይ ምስል በማጋራቱ መነጋገሪያ ሆኗል። የዴይሊ ሚረር ዋና አዘጋጅ ጀሚላ ሁሴን በበኩሏ በኃይል ማመንጫው ጣቢያ ውስጥ የገቡ የዝንጀሮዎች መንጋ በስሪላንካ የኤሌክትሪክ መቆራረጥ አስከትለዋልም ብላለች። ጋዜጣው ትላንት ባወጣው ዘገባም መሐንዲሶች የኃይል መረቡን እንዲያሻሽሉ ወይም በተደጋጋሚ የመብራት መቆራረጥ እንዳያጋጥማቸው ለተከታታይ ዓመታት መንግስትን ሲያስጠነቅቁ ቆይተዋልም ብሏል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘን።